አዲስ አበባ ከተማ የተለያዩ አካባቢዎች የተውጣጡ አረጋውያን፣ ሕፃናትና አካል ጉዳተኞች የዘንድሮውን የኢየሱስ ክርስቶስ የልደት በዓል ከጠቅላይ ሚኒስትር አብይ አህመድ ጋር ለማሳለፍ በአንድነት ፓርክ ተገኝተዋል። በፌዴራል እንዲሁም በአዲስ አበባ ሰራተኛና ማህበራዊ ጉዳይ ተቋማት የተመለመሉት የህብረተሰብ ክፍሎች በጠቅላይ ሚኒስትሩ የምሳ ግብዣም ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በአስቸጋሪ ሁኔታ ውስጥ ከሚገኙ የህብረተሰብ ክፍሎች ጋር በዓላትን በማክበር በተለያየ የኑሮ ደረጃ ያሉ ዜጎች የሚደሰቱበትን ቀን መፍጠር እንደሚቻልም ገልጸዋል።
ይህን ዕለት ስናስብ ከእምነት ባሻገር አረጋውያን እናም ታዳጊ ሕፃናት በጋራ ሆነው ምሳ እየበላን ብናከብረው ይህም ልምምድ በመላ ሀገራችን ሁሉም ቦታ ቢዳረስ ቢያንስ ደስ እያለን ሁላችን የምናሳልፍበት ቀን ይኖራል ማለት ነው። ኢትዮጵያ ውስጥ ላሉ ሀብታሞች፣ ባለስልጣናት ወይም ማድረግ ለሚችሉ ሰዎች ልነግራቸው የምፈልገው ነገር ዛሬ ከአረጋውያንና ከታዳጊ ሕፃናት ጋር የማሳልፈው ጊዜ የሚሰጠኝን ደስታ ከየትም ሸምቼ ላገኘው አልችልም።
ከተለመደው አከባበር ባሻገር በዓላትን ድጋፍ ከሚሹ ዜጎች ጋር የማሳለፍ ባህል በሁሉም የሀገሪቱ ክፍሎች ሊዳብር እንደሚገባ የጠቆሙት ጠቅላይ ሚኒስትሩ ይህም የብልጽግና ማሳያ ነው ብለዋል።
የዛሬው በዓል እጅግ ድንቅ በዓል ነው ለእኛ። ምክንያቱም ብዙ ጊዜ ከተለመደው ውጪ ከእናንተ ጋር ለማሳለፍ እድል አግኝተናል። ይሄ ብዙ ቦታ ቢደረግ ዛሬ ኢትዮጵያ ውስጥ ምን ያክል የደስታ እንባ፣ ምን ያክል የደስታ ሳቅ ሊታይ እንደሚችል አስቡት። በየከተማዎቻችን አረጋውያን ቢታሰቡ፣ ታዳጊ ሕፃናት ቢታሰቡ፣ በጋራ በዓሉን ብናከብር ለሀገር መልካም ነው፣ ለእኛም መልካም ነው። ይሄ ልምምድም የብልጽግና ጉዟችን ያረጋግጣል። ብልጽግና ማለት የጥቂት ሰዎች የቁስ ሀብት መሰብሰብ ማለት አይደለም። ቁስ ከሰበሰቡ በኋላ አእምሯቸውን በልጽጎ ማካፈልና መካፈል ሲችሉ ነው።
አረጋውያን እኩይ ተግባራት ላይ የሚሳተፉ አካላትን ከመኮነን ባሻገር በጎ ሰሪዎችን ሊያበረቱ ይገባል ያሉት ጠቅላይ ሚኒስትር አብይ ታዳጊዎችም ነገን በማሰብ በጎ እንዲሰሩ ጥሪ አቅርበዋል።
እዚህ ያላችሁ ታዳጊዎች የጊዜ ጉዳይ ካልሆነ በስተቀረ እናንተም አረጋዊ መሆናችሁ አይቀርም። ዛሬ አረጋውያንን ካላከበራችሁ፣ ዛሬ መንገድ ካለቀቃችሁ፣ ዛሬ ወንበር ካለቀቃችሁ ነገ አረጋዊ ስትሆኑ ማንም አያከብራችሁ። ሁሉም የዘራውን ነው የሚያጭደው። ታላቅን ማክበር፣ አረጋውያንን መርዳት፣ ልብሳቸውን ማጠብ፣ መንከባከብ ነገ ለሁላችንም የሚሆን ነገር ነው። ይከፈላል። አድርጎ የማይከፈለው ሰው የለም።
ከ3 ወራት በፊት በተመረቀው አንድነት ፓርክ የኢየሱስ ክርስቶስ የልደት በዓልን ከጠቅላይ ሚኒስትሩ ጋር ያሳለፉት የህብረተሰብ ክፍሎች በፓርኩ የሚገኙ መስህቦችንም ጎብኝተዋል። ከተለያዩ ስፍራዎች የተሰባሰቡት አካል ጉዳተኞች፣ ህጻናትና አረጋውያን የታደሙበት ይህ በዓል የመደጋገፍ ዋጋ ይበልጥ የተንጸባረቀበትም ነበር።
በተያያዘ ዜና በመርሃ ግብሩ ላይ የታደሙና ኢቲቪ ያነጋገራቸው የህብረተሰብ ክፍሎች የኢየሱስ ክርስቶስ የልደት በዓልን በአንድነት ፓርክ ከጠቅላይ ሚኒስትሩ ጋር በማሳለፋቸው የተሰማቸውን ደስታ ገልጸዋል። እዮም ሞገስ አነጋግሯቸዋል።
ደስ ብሎናል። ሁሉ ነገር ስናይ ድሮ እንደዚህ ያላየንም ነበረ። በጨለማ እንደዚህ ገብተን ወጥተን ምንም ይሄንን ዓለም አላየንም። አሁን ደስ ብሎናል። ደስታ ነው የምሰማን።
ስለ ቤተ መንግስት እኔ ዙሪያውን እንዲሁ አይቶ ከመሄድ ውጭ እስካሁን ምንም ነገር አላውቅም። ግን በዓልን ደግሞ ሳከብር የተለያየ ቦታ ምንም ከጓደኞች ጋር በመጫወት ምናምን ይሆናል። ግን ዛሬ እንደዚህ ታሪካዊ ቦታውን ጎብኝተህ መሄድ ራሱ ትልቅ ነገር ነው። አመት በዓሉ እኔ በዓል ያስመሰልኩት ዛሬ ብቻ ነው። ውስጤ ደስተኛ ነው።
ዓለምን አየን
ዓለም
ዓለምን ጌታ ቸሩ መድኃኔዓለም ዓለም እንዳየን ዓለም አሁንም ፍቅር እንደዚያው ያርግልን።
አዎ፣ በቁመናቸው ብርሃን አየ።
አሁን ጉድ ጉድ የሚሉትን ልቦና ይስጣቸው፣ ትዕግስትን ማስተዋልን ይስጣቸው። ኢትዮጵያ ሀገራችን ሰላም ያርጋል።
አልሐምዱሊላህ ይህንን እድል ማግኘቴ በጣም በእውነት በጣም በጣም ክብር ይስጥልኝ ለሁላችንም። ተስር መሰረቱ አብሮን የመጣ ስለሆነ በበዓል ጊዜ ያስደስተናል። አገር ወገን ዘመድ ተዘመዱ ሲገናኝ በጣም ደስ ይላል፣ እንደሰታለን። ይህ የሁላችንም የሀገራችን የሁሉም እምነት ቢወክለን እንትን ቢለንም ይሄ በዓሉ አንድ ነው፣ ደስታው አንድ ነው፣ ስሜታችን አንድ ነው።